ኢትዮጵያ ልትታጠቀው ከጫፍ የደረሰችው ኤም 51 ሚሳኤልን በተመለከተ ዘገባ እናቀርብላችሁ። ለምን በኤም 51 ሚሳኤል ግብጽ እና ኢትዮጵያ ታሪካዊ ጠላቶች ተረበሹ? የዓለም አቀፍ መገናኛ ብዙሃን ትኩረትን ለምን ወሰደ ለሚለው፣ ኢትዮጵያ የምትታጠቀው ኤም 51 ሚሳኤል በ7 ደቂቃ የአስዋንን ግድብ ሙሉ ለሙሉ የማውደም አቅም አለው። 4500 ኪሎ ሜትር በ20 ደቂቃ ይጓዛል። የተርሞ ኒኩለር ቴክኖሎጂ ይጠቀማል። ከግብፅ መንግስት ጋር አለምንም ቅድመ ሁኔታ መከባበር ውስጥ ያደርሳል። ለዚህም ነው ድንጋጤው የተፈጠረው። እንደሚታወቀው የአሜሪካው ፕሬዝደንት ዶናልድ ትራምፕ ባስቀመጡት አቅጣጫ ግብፅ፣ የኢትዮጵያና የሱዳን የውሃ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በአዲስ አበባ ውይይት አድርገዋል። የአሜሪካና የዓለም ባንክ ተወካዮች ተሳትፈዋል። እስከ አውሮፓዎቹ አቆጣጠር ጥር 15 ቀን 2020 ድረስ ስምምነት ላይ ለመድረስ ቀን ተቆርጦላቸዋል። በሀያላኖቹ ስምምነት ላይ ካልደረሱ በሱዳን ካርቱም በ2015 የተፈረመው የመርሆች ስምምነት አንቀጽ 10 አለምንም ቅድመ ሁኔታ ሶስተኛ ወገን አደራዳሪ ሆኖ እንዲገባ ተስማምተዋል፣ ተገደዋል። የዚህ የድርድር ውጤት እየተጠበቀ ሳለ በድርድሩ ላይ ተጽዕኖ የሚፈጥሩ ያልተጠበቁ ዘገባዎች የባለድርሻ አካላትና የዓለም አቀፍ መገናኛ ብዙሃን መነጋገሪያ ርዕስ መሆን ቀጥለዋል። አንደኛው ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ አየር ኃይል ለማዘመን የፈረንሳይ ስሪት የሆኑ ተዋጊ ጀቶች፣ ሄሊኮፕተሮች፣ ድሮኖች እንዲሁም የኒኩለር አረር መሸከም የሚችሉ ሚሳይሎችን ለማግኘት ፕሬዝደንት ማክሮን ጠይቀዋል የሚለው የሚዲያ ዘገባ ከተሰራጨ በኋላ በርካታ ባለድርሻ አካላት ያስገረመም እና ያስደነገጠ ምላሽ እየተሰማ ነው። የጠቅላይ ሚኒስትር አብይ የብድር የጦር መሳሪያ ግዢ ጥያቄ ትኩረት የሳበው ዘመናዊ ጦር መሳሪያና አይነታቸው ለተለየ ጠቀሜታ የሚያስፈልጉ በመሆናቸው ነው። ከተጠየቁት በከፊል 12 ተዋጊ ጀቶች ሚራዥ እና ራፌል የተባሉት ናቸው። 18 ሄሊኮፕተሮች፣ የኤርባስ ምርት የሆኑ ሁለት የጦር ማጓጓዣ አውሮፕላኖች፣ 10 ድሮኖች፣ ኤሌክትሮኒክ የሬዲዮ ሞገድ መዝጊያ መሳሪያና የተርሞኒኩላር ቴክኖሎጂ ተጠቃሚ የሆነው ኤም 51 ሚሳኤል ይገኝበታል። ሁለተኛው የአረብ ፓርላማ በአውሮፓዎቹ አቆጣጠር October 30 ቀን 2019 የታላቁ ህዳሴ ግድብን አስመልክቶ ባካሄዱ ስብሰባ የደረሱበት አቋም መግለጫ ለኢትዮጵያ ጠቅላይ ሚኒስትርና የህዝብ ተወካዮች ምክር ቤት አፈ ጉባኤ አሳውቀናል እንዳለው ፓርላማው የግብፅና የሱዳንን ፍትሐዊ የውሃ ድርሻ መብቶች እንዲከበር ከሁለቱ ሀገራት ጎን እቆማለሁ ብሏል። በሶስቱ ሀገሮች መካከል የሚደረገው ድርድር የህዳሴው ግድብ ውሃ አሞላልና የስራ አጀማመር በተለይ ከአካባቢ ተጽዕኖ አንጻር የሚዳሰስ ሲሆን፣ የአረብ ፓርላማ ግን በሚገርም ሁኔታ የናይል ውሃን የድርሻ ክፍፍል እንደሚደረግ አድርጎ ወገንተኝነቱን መጻፉ ነው። የናይል ውሃ ድርሻን በፍትሐዊነት ለመጠቀም ድርድርም ፊርማም የሚኖረው በኡጋንዳ ኤንተቤ ነው። በ2010 የተጀመረው የፊርማ ስነ ስርዓት ዛሬም ቀጥሎ ነው ያለው። ባሳለፍነው ሳምንት የኢትዮጵያን ህዳሴ ግድብ ውጤታማ እንዳይሆን የሚዲያ ጫና በማድረግ የተለያዩ ሴራዎች እያሴረች ነው ተብላ ከግብፅ ጋር የተከሰሰችው ኡጋንዳ ይህን የናይል ውሃን ክፍፍል ሰነድ በፓርላማው አጸድቃ በዚሁ ሳምንት ይፋ አድርጋል። ወደ ፈራሚ ሀገሮችም ተቀላቅላለች። የአረብ ፓርላማ ግን ፈጽሞ ከዚህ ጋር ግንኙነት የሌለው፣ የህዳሴው ግድብ በምን ያህል ጊዜ ይሞላ፣ ስራ እንዴት ይጀምር፣ ሲጀምር በታችኞቹ አገር ጋር በተያያዘ የአካባቢ ተጽዕኖ ያስከትላል አያስከትልም በሚሉ ሁኔታዎች ላይ ለዛውም ሳይንሳዊ በሆነ ድጋፍ በሶስተኛ ወገን እነሱ ተስማምተው በቀጠሯቸው ባለሙያዎች እየተከናወነ እያለ የውሃ ክፍፍል አድርጎ ማቅረቡ አንደኛ ከዚህ የአረብ ፓርላማ በስተጀርባ ትልቋ ተዋናኝ ግብጽ መሆኑ አይታወቅም። የግብጽ እጅ ወይም በግብጽ እጅ የተጻፈ ደብዳቤ ነው። እነዚህ ሁለት ቁልፍ የጦር መሳሪያ ገዢና የአረቡ ዓለም ወይም የአረቡ ፓርላማ በኢትዮጵያ ህዳሴ ግድብ ላይ ሊያሰሩ የፈለጋቸው ፍላጎቶች ጠረጴዛ ላይ ቁጭ ብለዋል። ከነዚህ አንዱን መርጠን በዚህ ዘገባ ትኩረት አድርገናል። በተለይ ግብፅና የግብፅ ወዳጆችን ያስደነገጠው ኤም 51 የተርሞ ኒኩለር ቴክኖሎጂ ተጠቃሚ ሚሳኤል ግዢ ጥያቄ ላይ ነው። ለምን ግብፅና ታሪካዊ የኢትዮጵያ ጠላቶች ኤም 51 ግዢ አስደነገጣቸው? የዚህ ቴክኖሎጂ ባለቤት መሆን ምን ማለት ነው? የቴክኖሎጂው ታሪካዊ ዳራ ምን ይመስላል? ከየት ተነስቶ እዚህ ቴክኖሎጂ ላይ ዓለማችን ደረሰች? የግብፅ ጀነራሎች ሁሉ አማራጮች በጠረጴዛ ላይ ነው እያሉ የሚፎክሩበትን ፉከራቸውን ይህ M51 ቴክኖሎጂን መታጠቅ ምን አይነት ምላሽ ይኖረው ይሆን የሚለውን በስፋት እንመለከተዋለን። ኢትዮጵያ የምትታጠቀው M51 ሚሳኤል በ7 ደቂቃ የአስዋንን ግድብ የማውደም አቅም አለው። 4500 ኪሎ ሜትር በ20 ደቂቃ ይጓዛል። የተርሞኒኩላር ቴክኖሎጂ ይጠቀማል። ከግብፅ መንግስት ጋር አለምንም ቅድመ ሁኔታ መከባበርን ያሰፍናል። እንዴት? ትንታኔዎቹን እናዳምጣቸው። በሽቦ ውጥረት የተከማቸን እምቅ ኃይል potential energy ን ወደ ፈጣን ተንቀሳቃሽ ኃይል kinetic energy በመቀየር ጠላት ቀጠና ላይ ለማስወንጨፍ የተጀመረ ምርምር ዛሬ በ sensor ቴክኖሎጂ በመታገዝ የሚወነጨፉ ሚሳኤሎች ተፈብርከዋል። በቅርብ ጊዜ ከሚጠቀሱ ቴክኖሎጂዎች አንዱ የጃፓኖች ቴክኖሎጂ ሲሆን ይህ ራስን ለመሰዋት የተዘጋጁ የአውሮፕላን አብራሪዎችን በመጠቀም የጦር መሳሪያ ተሸካሚ መርከቦች ላይ በመፈጥፈጥ ማውደም ሲሆን ከመርከቦቹ የሚለቀቀውን ጭስ በመከተል የተከናወነ ግዳጅ ነበር። በዚህ አጠቃቀም 3800 ፓይለቶች ተሰውተዋል። ጭሱን እየተከተለ አውሮፕላኑ በቀጥታ ጭሱ ወደሚወጣበት ጋር በመግባት ፓይለቱ ራሱን መስዋዕት በማድረግ መርከቦችን ማውደም ነው። ጃፓን በዚህ የተሳካ ስራ ሰርታ ማሸነፍም ችላለች። ሌላው precision guided missile የሚባለው ነው። ይህ ቴክኖሎጂ ከአጥፍቶ ጠፊ አጠቃቀም ወይም ከጃፓኖቹ ቴክኖሎጂ በመቅዳት በ sensor እየተመራ ኢላማውን እንዲመታ በማድረግ ሂደት ብዙ መሻሻሎች አልፏል። ቀደም ያለው ጭስ ይከተላል። ይሄ ደግሞ በ sensor እየተከተለ የሚያወድም ነው። ተኳሹን ሕይወት የሚቀጥፍ አይደለም። በመቀጠል የመጣው inertial guided weapon የሚባል ነው ሲሆን ይህ ቴክኖሎጂ ከቦምብ ጣይ አውሮፕላን ተጭኖ ኢላማው ካለበት ስፍራ በመልቀቅ የሚመታ ነው። ከዚህም ቴክኖሎጂ በኋላ ጀርመኖች በሬዲዮ ሞገድ የሚመራ ሚሳኤል የፈበረኩ ሲሆን በሁለተኛው ዓለም ጦርነት ላይም ጥቅም ላይ አውለውታል። ለጥቆ የሚመጣው electro optical bomb የቴክኖሎጂ ካሜራ የተገጠመላቸው ሆነው ቦምቦቹ ከተተኮሱ ወይም ከተወረወሩ በኋላ አፍንጫቸው ላይ በተገጠመ ካሜራ አማካኝነት ኢላማቸውን እየተቀረጸ መሰል ቪዲዮዎች ወደ ማዘዣ ጣቢያ ይልካል። የማዘዣ ጣቢያ ኢንጂነሮች ተፈላጊውን ኢላማ እይታ ውስጥ ሲገባ በርቀት ማዘዣ signal በመላክ ካስተካከሉት በኋላ ኢላማውን ሲያገኝ lock ወይም ይቆልፉታል። ከዚያም በተሰጠው ትዕዛዝ እንዲፈነዳ ያደርጋል። ቀጥሎ የመጣው ቴክኖሎጂ laser guided weapon ሲሆን በ1952 በአሜሪካ መከላከያ የተፈበረከ ነው። በኮሶቮ ጦርነትና ፋርስ ባህረ ሰላጤ ጦርነቶች ከባህር ላይ መርከቦች በማስወንጨፍ ተፈላጊውን ኢላማ ለመምታት አስችሏል። በ2000 ኪሎ ሜትር ርቀት ያለን ኢላማ በአስተማማኝ ሁኔታ ያወድማል። ኢትዮጵያ ትታጠቀዋለች የተባለው የዘመኑ የመጨረሻ ቴክኖሎጂ የሚባለው MIRV በሚል ምህጻረ ቃል የሚታወቅ ሲሆን Multiple Independently Targeted Reentry Vehicles ይባላል። ሲተነተን በርካታ የኒኩለር አረሮች የሚገጠምለት የሚወነጨፍ ሚሳኤል ሲሆን በአንድ ማስወንጨፊያ በርካታ ኢላማዎችን ለመምታት ያስችላል። የዚህ ቴክኖሎጂ ሳይንሳዊ ዳራው የፊዚክስ conservation of momentum ነው። ይኸውም ሲባል አንድ ቁስ ከውጭ ተጨማሪ ኃይል እስካላገኘ ድረስ በራሱ በውስጡ በሚፈጠር ኃይል እስከፈነዳ ድረስ total momentum ኡ ከፍንዳታው በፊትና በኋላ ሲደመሩ ዜሮ ይሆናሉ የሚለው assumption ነው። ይህ ማለት አንድ ቦምብ መሬት ላይ ሲፈነዳ ለምሳሌ ወደ አራት ስብርባሪዎች ቢከፋፈልና ወደ አራት አቅጣጫዎች ቢሄዱ እያንዳንዳቸው ስብርባሪ ከሄዱበት እርቀታቸው ጋር በማባዛት ብንደምራቸው በ center of mass የፈነዳበት ቦታ ላይ መልሰው ይገጥማሉ ማለት ነው። በዚህ መሰረት አንዲት አማካኝ ቦታ ወደ አራት እኩል ክፍልፋይ ቢቀባበሩ በካሬ ላይ ያሉ ኢላማዎችን ይመታሉ ማለት ነው። የቴክኖሎጂው basic assumption ይሄ ነው። ዘመናዊነትም እዚህ ላይ ነው። በአንድ ጊዜ ማስወንጨፍ በርካታ ኢላማዎችን አስተካክሎ መምታት ነው። ይህንን ቴክኖሎጂ MIRV Smart ሚሳኤል ተብሎ ይጠራል። የተወነጨፈውን ሚሳኤል ቀድሞ ወደ ተሳለበት ወይም ቀድሞ ወደ ተቀመጠለት ዲዛይን ከፍታ ላይ ሲደርስ በኢላማዎቹ ቁጥር ቦታዎች ይከፋፈላል። ከዚያም በአፍንጫው በተገጠመው electronic optical፣ የቴሌቪዥን remote የሚሰራበት መርህ ማለት ነው፣ electro optical sensor አማካኝነት ኢላማዎቹ እንዲያነፈንፍ ተደርጎ የተሰራ ሲሆን ከዚህ sensor በሚገኘው ግብረ መልስ ወይም ፍጥነቱና አቅጣጫው እንዲስተካከል የሚረዳ ኮምፒውተር ተገጥሞለታል። በመጨረሻው ኢላማው ከገባ በኋላ እስከ መጨረሻው ኢላማው ድረስ እያስተካከለ ሄዶ በመምታት በምቱ በሚፈጠረው ንዝረት የኒኩለር አረሮቹ በመፈንዳት ኢላማውን ያወድማሉ። የዚህ የ MIRV ቴክኖሎጂ መፈጠር በዓለም ላይ ተቀናቃኝ መንግስታት እንዲከባበሩ አድርጓል። አትድረስብኝ አልደርስብህም ተባብለዋል። አትንካኝ አልነካህም ተባብለዋል። ሁሉም ነገር በድርድር እንጂ በኃይል አያልቅም ተባብለዋል። ምክንያቱም በ4200 ኪሎ ሜትር ላይ ያለን ኢላማ ለመምታት የሚወስድበት ጊዜ ከ20 ደቂቃ ያነሰ በመሆኑ ነው። ወይም ከፈረንሳይ የተፈለገውን ክፍለ ዓለም መምታት የሚያስችል አቅም ያለው ነው። ሌላው ተመራጭ የሚያደርገው የዚህን ቴክኖሎጂ የ smart ቴክኖሎጂ የተገጠመለት ነው። ኢላማዎቹን በትክክል ለመምታት ማስቻሉ ነው። በጸረ ሚሳኤል ለመመከት አዳጋች ነው። ምክንያቱም በአንድ ጊዜ በርካታ warheads ወይም የኒኩለር አረር የተገጠመላቸው ሚሳኤሎችን፣ በርካታ ሚሳኤሎችን ወደ ተለያዩ ኢላማዎች በፍጥነት የሚጓዝ በመሆኑ አስቸጋሪ ያደርግ። የትኛውን warhead መምታት ያስችላል። ከ10 በላይ የተመረጡ ኢላማዎችን ማውደም ይችላል። ከ10ሩ ለየትኛው የጸረ ሚሳኤል በመጠቀም ማውደም ይቻላል። ከዚያም በላይ እያንዳንዱ የሚበተንበት ፍጥነት ራሱ ለመገመትም አዳጋች ነው። Thermonuclear ቴክኖሎጂ ማለት ምን ማለት ነው? ለየትም የሚያደርገው ይህ ስሪቱ ነው። ሚሳኤሎቹ የተሸከማቸው እያንዳንዳቸው አረሮች እስከ መጨረሻው ኢላማቸው ሳይፈነዱ በመሄድ ኢላማቸው ጋር በሚደረግ ግጭት የሚፈጥረው የሙቀት መጠን መጨመር ከ5 እስከ 7 ሴንቲግሬድ ሲደርስ አረሮቹ እንዲፈነዱ trigger ያደርጋል ማለት ነው። ቀጥታ ኒኩለር የተሸከመው መሳሪያ ሄዶ በሚላተም ጊዜ በምቱ የሚፈጠረው ሙቀት ከ5 እስከ 7 ሴንቲግሬድ ሲደርስ ነው ፍንዳታው የሚካሄደው። ይህንን ቴክኖሎጂ የፈረንሳይ መንግስት አልምቶ ለማውጣት የ5 ቢሊዮን ዩሮ የምርምር ልማት ፕሮግራም ወጪ አድርጓል። የኢትዮጵያ መንግስትም የዚህ ምርምር አካል የሆነውን M51 ለመታጠቅ ከጫፍ ደርሷል። ቀደም ብለን እንዳልነው መታጠቅ ማለት መከባበር ማለት ነው። M51 የመጀመሪያ ሙከራ ያደረገው የዛሬ 13 ዓመት በ November 2006 ሲሆን የኒኩለር አረሮች ያልተሸከመ ነበር። በ November 2006 ሲሆን የኒኩለር አረሮች ያልተሸከመ ሙከራ ነበር። የተፈለገውን ኢላማ ርቀት ተጓጉዞ ደርሶ መምታት እንደሚችል ተረጋግጧል። ከዚህ ሙከራ የተወሰደውን ትምህርት ጉድለቶች በማስተካከልና እርምት በመውሰድ እንደ አውሮፓውያን አቆጣጠር በ January 27 2010 የተሳካ ሙከራ አድርጓል። ይህም ሙከራ ሌ ተረብል ከሚባል የፈረንሳይ የሰርጓጅ መርከብ በመወንጨፍ ኢላማ ወደ ተደረገበት ሳውዝ ካሮላይና 4500 ኪሎ ሜትር ርቀት በ20 ደቂቃ ብቻ ተጉዞ ትክክለኛውን ኢላማውን መትቶ አምክኗል። ይህንን ቴክኖሎጂ በእኛ አውድ ስንወስደው አሁን በገጠመን በግብፅና በኢትዮጵያ ፍጥጫ አውድ ውስጥ እንዴት ይገለጻል? ጠቃሚው ነጥቤ ነው። ለምሳሌ ከባህር ዳር ወይም ከሁመራ መነሻ አድርገን latitude ኡን በ14 ዲግሪ በ14 ዲግሪ በ97 ደቂቃና longitude ኡን በ36 ዲግሪ በ61 ደቂቃ ወስደን የግብፅን የአስዋን ግድብ የሚገኝበትን latitude በ23 ዲግሪ በ97 ደቂቃና longitude ኡን 32 ዲግሪ በ87 ደቂቃ አቀናጅተን ስናሰላው በአየር በመካከላቸው ያለው እርቀት ከ1100 እስከ 1500 ኪሎ ሜትር የአየር ርቀት ብቻ ነው። በንጽጽር ስንወስደው ከምንታጠቀው ቴክኖሎጂ አንጻር M51 ሚሳኤል ከሌ ቴሬብል እስከ ሳውዝ ካሮላይና 4500 ኪሎ ሜትር በመጓዝ ኢላማውን ለመምታት 20 ደቂቃ ብቻ ነው የፈጀው። ይህ ማለት ስንመነዝረው ከባህር ዳር ወይም ከሁመራ ወይም ከአዲስ አበባ እስከ አስዋን ግድብ የ1500 የአየር ርቀት የሚገኘውን አስዋንን ኢላማ ለመምታት የሚፈጅበት ጊዜ ከ7 ደቂቃ ያነሰ ነው። በተጨማሪም የተመረጡ ቢያንስ ከአምስት በላይ ኢላማዎችን በአንድ ማስወንጨፊያ ወደ አስዋን ባስወነጨፍነው አንድ ሚሳኤል በመጠቀም የግብፅ ወታደራዊ ተቋማትና ስትራቴጂክ ስፍራዎችን በአንድ ጊዜ ማጥቃት ማውደም የሚችል ሚሳኤል ነው። ለዚህም ነው ግብፅና የኢትዮጵያ ታሪካዊ ጠላቶች የደነገጡት። ይህንን ቴክኖሎጂ መታጠቅ ማለት በህዳሴው ግድብ ዙሪያ ከግብፅ ጋር ታጥቄዋለሁ የምትላቸውን ጦር መሳሪያ ጨምሮ ተከባብሮ መቀመጥ ነው። ጥያቄው ግን ግብፅ በቅርቡ ከፍተኛ የሆነ ወታደራዊ ጦር መሳሪያዎች ከፈረንሳይ ሸምታለች። በዚህ ሽመታ ውስጥ ኤም 51ን መታጠቅ አለመታጠቋን የኢትዮጵያ የስለላ ድርጅት የሚያረጋግጠው ምናልባትም ለእኛ ይፋ የሚያደርገው መረጃ ሊሆን ይችላል። ቁም ነገሩ ግን ያለው የጠቅላይ ሚኒስትር አብይ ደብዳቤን ለፈረንሳይ መንግስት የተጻፈውን ማን ለመገናኛ ብዙሃን አበቃው ነው። አንደኛ የፈረንሳይ መንግስት ፍላጎት ሊሆን ይችላል በሁለት መንገድ። አንደኛው መንገድ የኔቶ አባል ሀገር ከመሆኑ አንጻር ፈረንሳይ ግብፅን ከሩሲያ ልትገዛ የፈለገቻቸውን ሱ 35 ጀቶች እንድታቆም ማስፈራሪያ ነው። ማስፈራሪያ ሲባል ግብፅ ከሩሲያ እነዚህን ጦር ጀቶች የምትገዛ ከሆነ የኔቶ አባል ሀገር የሆነች ፈረንሳይ ይሄን ኤም 51 ለኢትዮጵያ አስታጥቃለሁ የሚል የመደራደሪያ ነጥብ ፍለጋ ለሚዲያ ፍጆታ አውላ ይሆናል። ሁለተኛው በኢትዮጵያና በፈረንሳይ መካከል ያለው ከኒኩለር አጠቃቀም ጋር በተያያዘ ልዩነቶች ካሉ ይህን ለአደባባይ ለማብቃት ነው። ሶስተኛው የሚሆነው ከኢትዮጵያ መንግስት ይህን በልዩ መልእክተኛነት የወሰደ ደብዳቤውን ወይም በፈረንሳይ የኢትዮጵያ አምባሳደር ጽሕፈት ቤት ሊወጣ ይችላል። አራተኛው የግብፅ የስለላ ተቋም መረጃው ደርሶት በከፍተኛ ገንዘብ የፈረንሳይ ባለስልጣናትን በመደለል ይህን መረጃ አግኝቶ ግዢው እንዳይፈጸም እንዳይከናወን በፈረንሳይ መንግስትና በኢትዮጵያ መንግስት ላይ ጫና ለማሳደር ለመገናኛ ብዙሃን አብቅቶት ሊሆን ይችላል። ለማንኛውም ግን በማንኛውም ዋጋ የኢትዮጵያ መንግስት ኤም 51ን ሲታጠቅ ግብፅና የኢትዮጵያ ታሪካዊ ጠላቶች አንገታቸውን እንደሚደፉ አሻሚ አይደለም። ይሳካለት ይሆን? ወደፊት የምናየው ነው። ቸር እንሰንብት።